እንደ ፈቃዳችን እንደ ሐሳባችን እየኖርን የእግዚአብሔርን ሕግና ትእዛዝ ሳንጠብቅ blessing መጠበቅ መታለል ነው። ጉዳዩ ያለው ቃሉ ላይ ነው። የእኛ በረከትና ክብር ያለው በማንም እጅ አይደለም፣ በእግዚአብሔር እጅ ነው ያለው። አብርሃም ወደ ግብፅ አገር ረሃብ ሆኖበት ወርዶ ሲመለስ በብዙ በረከት ነው የወጣው። ምድራዊ በረከት ለእኛ ምርቃት ነው የሚሆነው። ዘዳግም 28 ቁጥር 1 ላይ የእግዚአብሔር ቃል እንዲህም ይሆናል ይላል፣ የአምላክህን የእግዚአብሔርን ቃል ብትሰማ ዛሬም ያዘዝኩህን ትእዛዙን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል ይላል። እና የእግዚአብሔርን ቃል በመስማት በመታዘዝና በመጠበቅ የሚመጡ በረከቶች ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 እና 20 ላይ እግዚአብሔር ምንድን ነው ያለው? ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። እግዚአብሔር ኑና እንዋቀስ ብሎ ሕዝቡን ሁሉ በሚጠራበት ጊዜ ሕዝቡ ወደ እግዚአብሔር መጥቶ ኃጢአቱን ቢናዘዝ እግዚአብሔር አነጻችኋለሁ አለ። እንደገና ደግሞ እንደ ደም የቀላ ኃጢአትን ቢኖራችሁ ደግሞ እንደ ባዘቶ አጠራችኋለሁ አለ። ከተነጋገርን በኋላ፣ ካጠራኋችሁ በኋላ፣ በደለኛነታችሁን ካወቃችሁ በኋላ ለእኔ እሺ ብትሉና ብትታዘዙ የምድርን በረከት ትበላላችኋል። እሺ ብትሉኝ ብትታዘዙኝ፣ ኃጢአታችሁን አምናችሁ ከእንግዲህ በኋላ እንደ ሐሳብህና እንደ ፈቃድህ እንቀጥላለን፣ ከአንተ ጋር እንሆናለን ብትሉኝ የምድርን በረከት ትበላላችሁ። ግን ከተነጋገርን ከተዋቀስን በኋላ በኃጢአታችን እንቀጥላለን፣ በበደላችን እንቀጥላለን ብትሉ ደግሞ ሰይፍ ይበላችኋል አለ። እግዚአብሔር ትእዛዝ ይሰጣል ለሕዝቡ። ያንን ትእዛዝ ሕዝቡ ሲሰማ፣ እግዚአብሔር ያዘዘውን ትእዛዝ ሲያደርግና ሲጠብቅ በረከቶች ይመጣሉ በሕዝቡ ሕይወት። እነዚህ በረከቶች ምንድናቸው እያለን እየተመለከትን ያየነው። በአንደኛ ደረጃ የተመለከትነው አምላክ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። ከፍ ማለትና መባረክ የሚመጣው የእግዚአብሔርን ቃል በመስማት በማድረግና በመጠበቅ ነው እንጂ በመፎከር አይደለም፣ በመጮህም አይደለም። የእግዚአብሔርን ቃል ሳናደርግ፣ የእግዚአብሔርን ቃል ሳንታዘዝ የትኛውም ስፍራ ብንወጣ ከፍ ከፍ አንልም፣ መዋረድ ነው የሚሆንብን። ስለዚህ እግዚአብሔር ቃሌን ብትሰሙ፣ ብትታዘዙ፣ ብታደርጉትና ብትጠብቁትም አለ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል ብሎ አንደኛውን ተመልክተናል። በሁለተኛ ደረጃ ያየነው ደግሞ በረከቶች ሁሉ ይመጡልሃል ያገኙህማል። እኛ እግዚአብሔርን ቃል ስንሰማ ስንጠብቅና ስንታዘዘውና ስንጠብቅ በረከቶች ፍለጋ አንንከራተትም። የሚጠፉ ነገሮች ላይ ልባችንን አንጥልም። እነዛ ነገሮች ራሳቸው ይመጡልናል፣ ደግሞም ያገኙናል። እግዚአብሔር የተመሰገነ ይሁን። ስለዚህ በረከት አሳዳጆች ሳንሆን በረከቶች የሚፈልጉን ፈልገው የሚያገኙን የተባረክን ህዝቦች እንሆናለን ማለት ነው። በሶስተኛ ደረጃ ባለፈው የተመለከትነው የእግዚአብሔርን ትእዛዝ ስንሰማ ስናደርግና ስንጠብቅ ሁሉ ነገርህ ብሩክ ይሆናል። እግዚአብሔር የተመሰገነ ነው። የማይባረክ ምንም ነገር የለም። ዘዳግም 28 ከ3 እስከ 5 ላይ አንተም በከተማህ ብሩክ ትሆናለህ፣ በእርሻህም ብሩክ ትሆናለህ፣ የሆድህም ፍሬ ብሩክ ይሆናል፣ የምድርህም ፍሬ ብሩክ ይሆናል፣ የከብትህም ፍሬ ብሩክ ይሆናል፣ የላምህም ረቢ ብሩክ ይሆናል፣ የበግህም ረቢ ብሩክ ይሆናል፣ እንቅብህና ቡሃቃህም ብሩክ ይሆናል። የማይባረክ ምንም ነገር የለም ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔርን ቃል በመስማት በማድረግና በመጠበቅ ውስጥ ነገሮቻችን ሁሉ blessed ይሆናሉ። ደግሞ ባለፈው እንዳየነው የተባረክነውን ነገር እንበላዋለን እንጂ ጠላቶች አይበሉብንም። እግዚአብሔር የተመሰገነ። ስለዚህ እግዚአብሔር ቃሌን ብትሰሙ፣ ብትታዘዙ፣ ብትጠብቁም፣ አራተኛ በሉና ደግሞ ዛሬ የምንመለከተው አራተኛ የእግዚአብሔርን ቃል በመስማት በመታዘዝና በመጠበቅ ውስጥ የሚመጣ በረከት። አራተኛ፣ ስትገባ ተባርከህ ስትወጣ አትከስርም። ስትገቢ ተባርከሽ ስትወጪ ምን አታደርጊም? አትከስሪም። የኪሳራ ህይወት በዘመናችን አይኖርም ማለት ነው። እግዚአብሔር ቃል ዘዳግም 28 ቁጥር 6 ላይ እንዲህ ይላል፣ አንተም ይላል በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። እግዚአብሔር የተመሰገነ ይሁን። You will be blessed when you come in and blessed when you go out። አንዳንድ ጊዜ በረከትህን ይዘህ ትገባና ሙልጭ ብለህ ትወጣለህ፣ ተራግፈህ ማለት ነው፣ ባዶ ሆኖ። የእግዚአብሔርን ትእዛዝ ስንጠብቅ ስናደርግና ስንታዘዘው ግን በመግባታችን ተባርከን ስንወጣም ደግሞ blessing ኣችን ጨምሮ ነው የምንወጣው። እግዚአብሔር የተመሰገነ ይሁን። ስለዚህ blessed shall you be when you come in and blessed shall you be when you go out። ስትገባ ተባርከህ ስትወጣም ደግሞ ተባርከህ ነው የምትወጣው። ክብር ለጌታ ይሁን። ታስታውሳላችሁ ኦሪት ዘፍጥረት ምዕራፍ 13 ከቁጥር 1 እስከ 6 ላይ ሂዱና እስቲ እንመልከት። ኦሪት ዘፍጥረት 13 ከቁጥር 1 እስከ 6 ተመልከቱ። እግዚአብሔር አብርሃምን ዘፍጥረት ምዕራፍ 12 ላይ ሶስት ነገሮችን ተው፣ ሰባት ነገር ሰጥሃለሁ አለውና አብርሃምም እግዚአብሔርን አምኖ ወጣ ይላል። ወዴት እንደሚሄድ እንኳን ሳያውቅ ነው የወጣው። ምዕራፍ 13 ቁጥር 1 ጀምሮ ስትመለከቱ፣ Genesis chapter 13 starting from verse 1 ስታዩ፣ አብርሃምም ከግብፅ ወጣ፣ እርሱና ሚስቱ ለእርሱ የነበረውም ሁሉ፣ ሎጥም ከእርሱ ጋር ወደ አዜብ ወጡ። አብርሃምም ልብ በሉ በከብት በብርና በወርቅ እጅግ ምን አደረገ ይላል? በለጠገ። እግዚአብሔር የተመሰገነ። አያችሁ፣ አሁን ይሄ ሰውዬ ሲወጣ እጁንና እግሩን ነው ይዞ የወጣው። የእግዚአብሔር በረከት ግን ከእርሱ ጋር ስለነበረ ሲወጣ ተመልከቱ፣ በእጅግ በለጠገ። ከአዜብ ባደረገው በጉዞ ወደ ቤቴል በኩል ሄደ። ያም ስፍራ አስቀድሞ በቤቴልና በጋይ መካከል ድንኳን ተክሎበት የነበረው ነው። ያም ስፍራ አስቀድሞ መሰዊያ የሰራበት ነው። በዚያም አብርሃም የእግዚአብሔርን ስም ጠራ። ከአብርሃም ጋር የሄደው ሎጥ ልብ በሉ ደግሞ የላምና የበግ መንጋ ድንኳንም ነበረው። በአንድነትም ይቀመጡ ዘንድ ምድር ምን አላደረገቻቸውም? አልበቃቸውም። እግዚአብሔር የተመሰገነ ይሁን። ምንድን ነው አብርሃም ይዞ የወጣው ነገር? ምንም እኮ ይዞ አልወጣም። ሚስቱንና ሎጥን ነው ይዞ የወጣው። ግን የእግዚአብሔር blessing በላዩ ላይ ይፈስ ጀመር። በመውጣቱ ብሩክ ነው፣ በመግባቱ ብሩክ ነው። አብርሃም በሄደበት ቦታ ታስታውሳላችሁ፣ ወደ ግብፅ አገር ረሃብ ሆኖበት ወርዶ ሲመለስ በብዙ በረከት ነው የወጣው። ከስሮ አይደለም የሚወጣው። ስለዚህ አብርሃምና ሎጥ አብረው መቀመጥ አልቻሉም። ለምን? ምድር አልበቃቻቸው። ክብር ለንጉሥ ይሁን። አንዳንድ ጊዜ እግዚአብሔር ነገሮቻችንን ሲባርካቸው ካለ ምክንያት አይደለም። ይኸውላችሁ የዘላለም መንግስትን ለመውረስ የክርስቶስ ኢየሱስ የመስቀል ስራ ብቻውን በቂ ነው። ምድራዊ financial blessing ን ግን ለማግኘት መታዘዝ አለብን እንጂ እንደ ፍቃዳችን እንደ ሀሳባችን እየኖርን የእግዚአብሔርን ሕግና ትእዛዝ ሳንጠብቅ blessing መጠበቅ መታለል ነው። እግዚአብሔር ትእዛዙን ስንሰማ ስናደርግና ስንጠብቀው በመግባታችንም በመውጣታችንም blessed እንድንሆን ያደርገናል። ምንም አይነት የኪሳራ ህይወት አንኖርም ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ጉዳዩ ያለው ቃሉ ላይ ነው። አንዳንድ ጊዜ ሰዎች እንደ እግዚአብሔር ፍቃድና ሀሳብ ሳይኖሩ እየዘለሉ አሜን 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 በቃ የከሌን ሀብት ለእኛ ያርገው እንደሚባለው አጋንንት ቤት እንደሚሰራው ማለት ነው። በእግዚአብሔር ቤት ውስጥም ይሄ ነገር የእግዚአብሔር blessing ና የእግዚአብሔር መከናወን በህይወታችን የሚኖረው እንደ ቃሉ ስንመላለስ ብቻ ነው ወገኖች። ከቃሉ ጋር ከተላለፍን ተላለፍን ነው። አብርሃምና ሎጥ አብረው መቀመጥ አልቻሉም። ለምን? ምድር አልበቃቻቸው። ታስታውሳላችሁ፣ ከተለያዩ በኋላ ሎጥ እንደ እግዚአብሔር ገነት የሆነችውን ሰዶምና ገሞራን መርጦ ሄደ። በዛ ከተማ ተቀመጠና በዛ ከተማ ደግሞ ግብረ ሰዶማውያኖች በዙ በዛ ከተማ ውስጥ። ከዛ እግዚአብሔር ከማጥፋቱ በፊት፣ ያንን ምድር ከማጥፋቱ በፊት አምስት ነገስታቶች ሶስት ነገስታትን ሊወጉ ወጡና እነዛ አምስት ነገስታቶች የሎጥ የተቀመጠበትን መንግስት ወግተው ወንድሙ ሎጥንም ያለውንም ንብረት ሁሉ ማርከው ሄዱ። ዘፍጥረት ምዕራፍ 14 ላይ ታገኙታላችሁ። ማርከው ከሄዱ በኋላ አንድ ወሬኛ መጣና ለአብርሃም ነገረው። ወንድምህ ሎጥ ተማርኳል፣ ያለውም ነገር ሁሉ ተወስዷል አሉ። አብርሃም ይላል በቤቱ የተወለዱትን 318 ልጆቹን በቤቱ የተወለዱትን ይዞ ወደ ጦርነት ሄደ። አምስት ነገስታትን ሊገጥም ነው የሄደው። በ318 ሰዎች ወጣና እግዚአብሔር ድል ሰጠውና እነዛን አምስት ነገስታቶች ድል ነሳቸው። ያላቸውን ሁሉ ማረከ። ወንድሙ ሎጡንም ማረከ፣ አስመለሰ። ከዛ በኋላ ሲመለስ ሎጥ የነበረበት አገር ንጉስ እንዲህ ይላል፣ ቁጥር 21 ላይ ተመልከቱ። የሰዶም ንጉስ አብርሃምን ሰዎቹን ስጠኝ፣ ከብቱን ግን ለአንተ ውሰድ አለው። ሁሉን ነገር ለአንተ ውሰድ፣ የማረካቸውን ሰዎች ብቻ ስጠኝ አለው። You see፣ አሁን አብርሃም በመግባቱም በመውጣቱም ብሩክ እንደሆነ ያውቃል። ገና ደግሞ የእግዚአብሔር blessing እየጨመረ የሚሄድ እንደሆነ ያውቃል። ስለዚህ የሰዶም ንጉሥ እዚህ ጋር ያቀረበለት offer በጣም easy ነው የሚመስለው። ያ ተዋግቷል። በ318 ወታደር እግዚአብሔር ድል ሰጥቶታል። የሳሌም ንጉሥ ተገናኝቶታል። መልከ ጼዴቅ ባርኮታል። ግን አሁን እዚህ ጋር የሰዶም ንጉሥ ያቀረበለት offer እንደ እግዚአብሔር ሐሳብ ውስጥ ሆናችሁ ካልተመለከታችሁት it's በጣም ኢምንት ነገር ነው የሚመስለው። ግን ተመልከቱ አብርሃምም የሰዶምን ንጉሥ አለው፣ ሰማይንና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አንተ የሰዶም ንጉሥ ማለት ነው፣ አብርሃምን ባለጠጋ አደረግኩት እንዳትል፣ ብላቴኖቹ ከበሉት በቀር ከእኔ ጋር ከሄዱትም ድርሻ በቀር ፈትልም ቢሆን የጫማ ማዘቢያም ቢሆን ለአንተ ከሆነው ሁሉ እንዳልወስድ አውናን ኤስኮልም መምሬም እነርሱ ድርሻቸውን ይውሰዱ። እግዚአብሔር በመግባቴም በመውጣቴም እንደሚባርከኝ አውቃለሁ። የእግዚአብሔር blessing ከኔ ጋር እንዳለ አውቃለሁ። እግዚአብሔር በባረከኝ፣ የእግዚአብሔር ክብር በሕይወቴ በመጣ ጊዜ ጠብቀህ አብርሃምን እኮ ባለጸጋ ያደረግኩት እኔ ነኝ እንዳትል። እግዚአብሔር የተመሰገነ ይሁን። አሁን ቀላል ነው እኮ፣ ሰብስቦ ሄዶ ከዛ በኋላ የሚወስደውን ወስዶ የሚበላውን በልቶ የቀረውን ማከፋፈል ይችላል። አብርሃም ግን የእግዚአብሔር blessing ከእርሱ ጋር እንዳለ ያውቃል። ወገኖቼ፣ የእግዚአብሔር በረከትና ክብር በሕይወታችሁ መስራት ሲጀምር የማንም እጅ ጣልቃ ገብነት አያስፈልገውም። እግዚአብሔር ብቻውን ተአምራት የሚያደርግ አምላክ ነው። እኛ የእግዚአብሔርን ቃል እንስማ፣ እንታዘዘው፣ እናድርገው፣ እንጠብቀው እንጂ ምድራዊ በረከት ለእኛ ምርቃት ነው የሚሆን። በመግባታችን ብሩክ፣ በመውጣታችንም ደግሞ ብሩክ ነው የምንሆነው። እኛ እንደ ቃሉ ስንኖር በረከት ሁሉ ከላይ ነው። ያዕቆብ ምዕራፍ 1 ቁጥር 17 ላይ እግዚአብሔር ቃል ምን ይላል? በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ምን ያደርጋሉ? ይወርዳሉ። እግዚአብሔር የተመሰገነ ይሁን። ያዕቆብ ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። ወገኖቼ፣ የእግዚአብሔር በረከት ልብን አያሳዝንም። የእግዚአብሔር በረከት ፍጹም ነው። የእግዚአብሔር በረከት በጎ ስጦታ ነው። ይሄ ደግሞ የሚመጣው ከብርሃናት አባት፣ መለዋወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከእርሱ ዘንድ ብቻ ነው የሚወርደው። ስለዚህ እኛን ለመባረክ እግዚአብሔር አቅም አለው። በቂ ነው እግዚአብሔር። ምንም የሌላውን መክተት አያስፈልገኝም አለው። የሰዶም ንጉሥ ዛሬ የምትሰጠኝን ብወስድ ነገ የእግዚአብሔር blessing በእኔ ላይ ሲመጣ እኔ ነኝ እኮ የባረኩት ትላለህ። I know that እግዚአብሔር እንደሚባርከኝ ያውቃለሁ። በዚህ በጦር ሜዳ ውስጥ ገብቼ አጥቼ አይደለም የምወጣው። አብርሃም ሲገባ 318 ወታደር ነው ይዞ የገባው።
ምንም ወታደር እንደሞተበት አይናገርም። በመውጣትህም በመግባትህም ብሩክ ነው የምትሆን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ስለኛ ሲዋጋ፣ እግዚአብሔር የእሱን ቃልና ትእዛዝ ስንጠብቅ ከኛ የሚጎል ነገር አይኖርም። እየጨመረ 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 ነው የሚሄደው። እግዚአብሔር የተመሰገነ ይሁን። ታስታውሳላችሁ ዘፍጥረት ምዕራፍ 39 ከቁጥር 1 ጀምሮ ስትመለከቱ ዮሴፍ ግን ወደ ግብፅ ወረደ ይላል። የገዛ ወንድሞቹ ናቸው የሸጡት። የገዛ ወንድሞቹ ሸጠውት ዮሴፍ ወደ ግብፅ ወረደ። ከዛ በኋላ ደግሞ የዘበኞች አለቃ የሚሆን የግብፅ ሰው ጶጢፋራ ወደ ግብፅ ከወረዱት ከእስማኤላውያን እጅ ገዛው ይላል። የገዛ ወንድሞቹ በ20 ብር ሸጡት። ጶጢፋራ ደግሞ ወይም ጴጢፋራ በስንት እንደገዛው አይናገርም፣ ግን ከእስማኤላውያን ላይ ገዛው ይላል። ከገዛው በኋላ ተመልከቱ ቁጥር 2 ላይ እግዚአብሔር ከዮሴፍ ጋር ነበረ። ክብር ለእግዚአብሔር ይሁን። ስራውም የተከናወነለት ሰው ሆነ። በግብፃዊውም ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውን ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ። እርሱንም ያገለግለው ነበር። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። እንዲህም ሆነ በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔርም በረከት በውጪም በግቢም ባለው ሁሉ ላይ ሆነ። ዮሴፍ ሲሸጥ በ20 ብር ነው የተሸጠው። ወደ ጶጢፋራ ቤት ሲገባ ባሪያ ሆኖ ነው የገባው። ግን በጶጢፋራ ቤት ውስጥ የእግዚአብሔር በረከትና ክብር በዮሴፍ ምክንያት መጨመር ጀመረ። ስትገባ ብሩክ፣ በመውጣትህም ደግሞ ብሩክ ነው የምትሆን። እግዚአብሔር ይባረክ። በረከት በበረከት ሆነ። ያለውንም ሁሉ ለዮሴፍ አስረከብ። ከሚበላው እንጀራ በቀር ምንም የሚያውቀው አልነበረም። ዮሴፍም ፊቱ መልከ መልካምና ውብ ነበረ ይላል። ከዚህም በኋላ እንዲሆን የጌታው ሚስት በዮሴፍ ላይ ዓይኗን ምን አደረገች? ጣለች። ይኸውላችሁ የእግዚአብሔር blessing እና የእግዚአብሔር ሞገስ በእናንተ ላይ ሲሆን ሁልጊዜ attract ታደርጋላችሁ። ሁልጊዜ ተቀባይነት ይኖራችኋል። ያንን ተቀባይነት ለአመፅ የተጠቀምንበት ጊዜ አወዳደቃችን ይከፋል። እዛም ስትገባ ተቀባይነት ነው። እዛም ስትገባ ተቀባይነት ነው። እዛም አንዳንድ ጊዜ ከራሴ ይመስልህና እንዴ ይሄ ነገር እኮ good appearance ስላለኝ እኮ ነው፣ ስለማምር እኮ ነው፣ እንዲህ ስለሆንኩ ነው ማለት ስትጀምር ያን ሰዓት ቁልቁል እየወረድን እንመጣለን። ላንነሳ ነው የምንፈጠፈጠው ወገኖች። ምክንያቱም የእግዚአብሔር ሞገስ ሁልጊዜ የእግዚአብሔር ክብር በእኛ ላይ ሲሆን attract ያደርጋል። ለምን? Grace ነው፣ ሞገስ ነው። ብዙ ሰዎች እንደተነሱበት ያልቀጠሉት ክብር ለሚገባው ለእግዚአብሔር ክብር ስላልሰጡ ነው። ወገኖቼ ታይተን እንዳንጠፋ በመግባታችን ብሩክ፣ በመውጣታችን ብሩክ እንድንሆን ሁልጊዜ የእግዚአብሔር interest በ mindset ኣችን ውስጥ ይኑር። ታስታውሳላችሁ የማቴዎስ ወንጌል ምዕራፍ 16 ቁጥር 23 ላይ ባለፈው እሑድም ጌታ ሲናገረን ነበር። ይሁ በጴጥሮስ ኢየሱስን ወስዶ እሞታለሁ እሰቀላለሁ ሲለው አይሁንብህ አለው። አይሁንብህ፣ አንተ ላይማ ይሄ ነገር አይድረስ አለው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ዞር በል አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታውቅምና የእግዚአብሔርን አታስተውልምና እንቅፋት ሆነህብኛል አለ። እንግሊዘኛው ላይ ዛሬ በደንብ አድርጌ ሳጠናው ምን ይላል መሰላችሁ? Interest ህ ሁሉ፣ mindset ህ ሁሉ፣ mindset ህና interest ህ ያለው በሰዎች ነገር ላይ ነው እንጂ በእግዚአብሔር ነገር ላይ አይደለም። ስለዚህ ማሰናከያ ሆነህብኛል፣ እንቅፋት ሆነህብኛል። ወገኖቼ interest ኣችን mindset ኣችን በእግዚአብሔር interest ላይ ሲሆን ሁልጊዜ blessing ኣችን እየጨመረ ነው የሚሄደው። ዮሴፍ አሁን የቀረበለት ግብዣ የጶጢፋራን ቤት በአቋራጭ የሚጠቀልልበት ነው። እግዚአብሔር ሲባርከን ቆረጣ አያስፈልገንም። እግዚአብሔር ሲባርከን በቆረጣ የምናስከፍተው ነገር የለም። አውቆ ምን አለላቸው ነው የሚለው፣ ተከፈተላቸው። አውቆ ነው የሚከፈተው። መከፈት ያለበት ነገር ሁሉ አውቆ ይከፈታል። የጶጢፋራ ሚስት በዮሴፍ ላይ ዓይኗን ጣለች፣ ከእኔም ጋር ተኛ አለችው። እርሱም እምቢ አለ።
ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ምንም ምን የሚያውቀው የለም፣ ያለውን ሁሉ ለእኔ አስረክቦኛል። ለዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆነሽ ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ይህንን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? ቁጥር 10 ተመልከቱ። ይህንንም ነገር በየዕለቱ፣ እስቲ በየዕለቱ በሉ፣ በየዕለቱ። አንዳንድ ጊዜ እኛ በመግባታችን ብሩክ፣ በመውጣታችንም ብሩክ ነን። የእግዚአብሔርን ሐሳብ ስናደርግ፣ ስንጠብቅና ስንታዘዝ blessing ኣችንን ማንም አይነካም። በለዓም እኮ የእስራኤልን ሕዝብ መርገም አልቻለም አይደለም? እርሱ ባርኳል፣ መልሰው ዘንድ አልችልም ነው ያለው። እግዚአብሔር ሐሰትን ይናገር ዘንድ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን ያደርጋል። ስለዚህ ዮሴፍ ይሄንን ነገር ዕለት ዕለት ትነግረው ነበር። ዕለት ዕለት በቃ ስራዬ ብላ ትነዘንዘው ነበር። ሳምሶን ትዝ ይላችኋል አይደል? ደሊላ ነፍሱን እኮ ነው ያስጨነቀችው። በቃ እንዴት አትነግረኝም ብላ ንዝንዝ አረገችው ነው የሚሉ። ከዛ ዘረገፈላት ይላል። ወፍጮ ፈጪ አረጉት። ወገኖቼ፣ የእግዚአብሔር ሐሳብና የእግዚአብሔር ፍቃድ በእኛ ላይ ሲሆን አረማመዳችን፣ አካሄዳችን ሁሉ እንደ እርጉዝ ሴት ሊሆን ይገባል። ልትወልድ የደረሰች እርጉዝ ሴት ታውቃላችሁ አይደለም? ስትቀመጥ ተጠንቅቃ ነው። ስትነሳ ተጠንቅቃ ነው። ስትራመድ ተጠንቅቃ ነው። ወደ መኪና ስትገባ ተጠንቅቃ ነው። ሁሉ ነገራችን በእግዚአብሔር መንፈስ እርዳታ ጥንቃቄ ያለው ጉዞ ልንጓዝ ያስፈልጋል። በጣም ነዘነዘችው፣ ጭቅጭቅ አደረገችው። ይህንን ነገር በየዕለቱ ለዮሴፍ ትነግረው ነበር። እርሱም ከእርሷ ጋር ይተኛ ዘንድ ከእርሷ ጋር የሚሆን ዘንድ አልሰማትም። እንዲህም ሆነ፣ በዚያን ጊዜ ስራውን እንዲሰራ ወደ ቤት ገባ። በቤትም ውስጥ ከቤተሰቦች ማንም አልነበረም። ከእኔ ጋር ተኛ ስትል ልብሱን ተጠማጥማ ያዘች። እርሱም ልብሱን በእጇ ትቶላት ሸሸ። ወደ ውጭም ምን አደረገ ይላል? ወጣ ይላል። ለዮሴፍ ብርቁ አይደለም ልብሱን መገፈፍ። የገዛ ወንድሞቹም ልብሱን ገፈውታል። በአውራ ፍየል ደም ለቅልቀው ነው ለአባታቸው እንካ ይሄ ልጅ ጃኬት ነው check አድርገው ያሉት። አሁንም ጶጢፋራ ቤት የጶጢፋራ ሚስት ጃኬቱን ትቶላት ሮጦ አመለጠ ይላል። ለምን? የእርሱ በረከትና የእርሱ ክብር በእግዚአብሔር እጅ እንጂ በጶጢፋራ ሚስት እጅ አይደለም። ወገኖቼ፣ የእኛ በረከትና ክብር ያለው በማንም እጅ አይደለም፣ በእግዚአብሔር እጅ ነው ያለው። ከኛ የሚጠበቀው ነገር ምንድን ነው? እንደ መንግስቱ ስርዓትና ሕግ መኖር ብቻ ነው። ማንም ሮጦ አይቀድመንም። ማንም። እኛ እንደ እግዚአብሔር ሕግ እንኑር፣ እንደ እግዚአብሔር ፍቃድ እንኑር እንጂ ማንም ሮጦ አይቀድመንም። ልብሱን ተጠማጥማ ያዘች፣ ልብሱን ጥጦላት ሸሸ ይላል። የእግዚአብሔርን ፍቃድ ያውቃል። የእግዚአብሔርን ፍቃድ ይታዘዛል። የእግዚአብሔርን ፍቃድ ይጠብቃል። በመግባቱ ብሩክ ነው፣ በመውጣቱም ብሩክ ነው። ተጠማጥማ ያዘች፣ ሙታን ተናጋሪ ሆነች፣ ጮኸች፣ ጉድ አደረገን አለች። ከዛ ጌታው መጣና ወደ እስር ቤት ወረወረው ይላል። አይገርማችሁ? ከስሮ የወጣ አይመስልም ዮሴፍ። ወደ እስር ቤት ሲወርድ መጽሐፍ ቅዱስ ምን ይላል? እግዚአብሔርም ከዮሴፍ ጋር አብሮት ነበር ይላል። የእኛ ትልቁ በረከት የእግዚአብሔር አብሮነት ከእኛ ጋር መሆኑን። በመግባታችን እርሱ ካለ፣ በመውጣታችን እርሱ ካለ መቼም ቢሆን ድል የኛ ነው። እግዚአብሔር የተመሰገነ ይሁን። አይገርማችሁም? ዮሴፍ ከዛ በኋላ በእስር ቤት ውስጥ የግዞት ቤቱ አለቃ ስልጣን ሰጥተው ሁሉ ነገር በእጁ ሆነ፣ የሁሉ ነገር አዛዥ ሆነ። ከዛ በኋላ ከስልጣን ወጣ፣ በግብፅ ምድር ውስጥ ባለስልጣን ሆነ። በጣም የሚገርማችሁ ነገር ዮሴፍ ወደ ግብፅ ሲወርድ ብቻውን ነበር የወረደው። ከግብፅ ሲወጡ ግን ሴቶቹና ሕፃናቱ ሳይቆጠሩ ስንት መቶ ሺህ ነበሩ? 600,000 እግረኛ ነበሩ። ለዛውም ሕፃናትና ሴቶች ሳይቆጠሩ። እንግዲህ አስቡት ምን ያህል ሰዎች እንደሆኑ። በመግባቱ ብሩክ፣ በመውጣቱ ብሩክ። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ እግዚአብሔርን ትእዛዝ ስንሰማ፣ ስናደርግና ስንጠብቀው በመግባታችን ብሩክ፣ በመውጣታችንም ብሩክ ነው ምነው። Blessing ከኛ አይወሰድም። ሲገባ ብቻውን የገባ ዮሴፍ ሲወጣ የሚገርማችሁ ዮሴፍ እሱ ሞቶ የእስራኤልን ሕዝብ እግዚአብሔር ከጎበኘ በኋላ አጥንቱን ተሸክመው ብዙ ሰዎች ቅድም በትጌው በኩል እንደተነበበልን የእግዚአብሔር ቃል ብዙዎቹ ሞቱ። ዮሴፍ ግን ተመልከቱ፣ ከግብፅ ምድር፣ ከእስራኤል ምድር ወደ ግብፅ ብቻውን ወርዶ የነበረው ሰውዬ ተሸክመውት አስከሬን በአባቶቹ መቃብር አምጥተው ከነአን ቀበሩት። ብዙዎቹ እኮ በምድረ በዳ ሞተዋል። በመውጣታችን ብሩክ፣ በመግባታችን ብሩክ፣ በመግባታችን ብሩክ፣ በመውጣታችን ብሩክ የምንሆነው የእግዚአብሔርን ቃል ስንሰማ፣ ስንጠብቅና ስንታዘዘው ነው። ዘዳግም 26 ቁጥር 5 ላይ የእግዚአብሔር ቃል ምን ይላል? በአምላክህ በእግዚአብሔር ፊት እንዲህ ብለህ ተናገር፣ አባቴ የተቅበዘበዘ ሶርያዊ ነበር፣ በቁጥር ጥቂት ሳለ ወደ ግብፅ ወረደ፣ በዚያም ተቀመጠ። ታላቅ የሆነ የበረታም ቁጥሩም የበዛ ሕዝብ ሆነ። በእግዚአብሔር ፊት ነው ይሄንን የምትናገረው ብሎ ነው ዘዳግም 26 ቁጥር 5 ላይ የሚናገረው። በአምላክህ በእግዚአብሔር ፊት እንዲህ ብለህ ተናገር፣ አባቴ የተቅበዘበዘ ሶርያዊ ነበር፣ በቁጥር ጥቂት ሳለ ወደ ግብፅ ወረደ፣ በዚያም ተቀመጠ፣ ታላቅ የሆነ የበረታም ቁጥሩም የበዛ ሕዝብ ሆነ። የእግዚአብሔርን ቃል ስንሰማ፣ ስንታዘዝ፣ ስንጠብቀው በመግባታችን ብሩክ በመውጣታችንም ብሩክ ነው። የእግዚአብሔር blessing ከኛ ላይ አይወሰድብንም። እግዚአብሔር በረከቱን በእኛና በዘሮቻችን ላይ ሁሉ ይጠብቀዋል፣ ያፈሰዋል። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል በመስማት በመታዘዝና በመጠበቅ የሚመጡ በረከቶች አምስተኛ በሉና፣ አምስተኛ የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቅ ጠላቶቻችንን እግዚአብሔር ያዋርዳቸዋል። ሃሌሉያ። ጠላቶችህን እግዚአብሔር ምን ያደርጋቸዋል? ያዋርዳቸዋል። ጠላቶችሽን እግዚአብሔር ያዋርዳቸዋል። ያሰፈሰፉ ውድቀትሽን፣ ውድቀትህን፣ ውድቀቴን ሊያዩ ወደቀ ሲሉ እግዚአብሔር ከፍ ያደርግና እነርሱን ደግሞ በእኛ ቦታ ያዋርዳቸዋል። የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቅ ጠላቶቻችንን እግዚአብሔር ያዋርዳቸዋል። ዘዳግም 28 ቁጥር 7 ላይ ተመልከቱ እስቲ። ሃሌሉያ። እግዚአብሔርም በላይህ የሚቆሙትን ጠላቶችህን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባትም መንገድ ከፊትህ ይሸሻሉ። ክብር ለእግዚአብሔር ይሁን። አያችሁ፣ በአንድ መንገድ ሲመጡ ኃይላቸውን፣ ጉልበታቸውን፣ አቅማቸውን፣ resource ኣቸውን ሁሉ አንድ አድርገው ነው የሚመጡ። እግዚአብሔር ግን ሲበትናቸው በሰባት መንገድ ነው የሚበትናቸው። ለምን መሰላችሁ? ተመልሰው እንዳይገናኙ፣ ኃይላቸው እንዳይጠናከር ብትንትናቸውን ያወጣቸዋል። እግዚአብሔር የተመሰገነ ይሁን። እኛ የእግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቀው እኛ አይደለንም ጠላቶቻችንን የምናዋርዳቸው፣ እግዚአብሔር ራሱ ጠላቶቻችንን ያዋርዳቸዋል፣ የተመቱ ያደርጋቸዋል። በአንድ መንገድ የመጡትን እንደሚያጠፉን ኃይል እንዳላቸው እርግጠኞች የሆኑትን እግዚአብሔር አምላክ በሰባት መንገድ ከፊትህ እንዲሸሹ ያደርጋቸዋል፣ ኃይል እንዳይኖራቸው። እግዚአብሔር የተመሰገነ ይሁን። ትዝ ይላችኋል፣ እግዚአብሔር የእስራኤልን ሕዝብ ከግብፅ ምድር አምጥቶ ኢያቡሳውያን፣ ፌርዛውያን፣ እነዚህ ያውያንን እየደመሰሰ ሲያመጣቸው እንዲህ አላቸው፣ ሁሉንም በአንዴ አላጠፋቸውም አለ እግዚአብሔር ከፊታቸው። ለምን መሰላችሁ አላቸው። ሁሉንም ካጠፋኋቸው የምድረ በዳው አውሬዎች ይበዙብሃል፣ ይበረቱብሃል። ስለዚህ በጥቂት በጥቂት አጠፋቸዋለሁ። እንዳውም ሙሴ እነ ምናምን ከሄዱ በኋላ እንዲህ አለ፣ አምስት ነገስታትን አስቀራለሁ አለ። ለምንድን ነው እግዚአብሔር የምታስቀራ? ጦርነት የማያውቀው ህዝብ ጦርነት እንዲለማመድባቸዋል። ጠላቶቻችንን እንኳን የሚያስቀረው እግዚአብሔር እንዲያሸንፉን አይደለም፣ ጦርነት እንድንለማመድባቸው። አንዳንድ ጊዜ ያልጠበቅነው ችግር ውስጥ ስንገባ ኃይለኞች እንሆናለን።
በጸሎት ኃይለኞች እንሆናለን። ቃል በማንበብ ኃይለኞች እንሆናለን። የእግዚአብሔር ክብር በሕይወታችን እየተገለጠና እየጨመረ ይመጣል። አንዳንዴ ችግሮች ከፊታችን አልወገድ ሲሉ ግድ የለም፣ ምን ማድረግ አለብን? መንበርከካችንን መቀጠል፣ ከእግዚአብሔር ጋር fellowship ኣችንን ማብዛት። ያ ምን ያደርገዋል? የእኛን መንፈሳዊ ሕይወት ያሳድገውና የጠላቶቻችንን ጉልበት እያደቀቀው ይመጣል። ስለዚህ ችግሮች አንዳንድ ጊዜ ለእኛ ከፍታ ነው የሚሆኑልን፣ ከፍ የማያ መንገዶቻችን ናቸው። እግዚአብሔር የተመሰገነ ይሁን። በሰባት መንገድ ከፊትህ ይሸሻሉ። ዘጸአት ምዕራፍ 23 ከቁጥር 20 ላይ እስቲ እንመልከት። እግዚአብሔር ጠላቶቻችን እንዴት አድርጎ እንደሚያዋርዳቸው እንመልከት። ዘጸአት 23 ከቁጥር 20 ጀምሮ፣ Exodus chapter 23 starting from verse 20። በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቅ፣ ቃሉንም አድምጥ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ፣ ልብ በሉ፣ ያልኩህንም ሁሉ ብታደርግ ጠላቶችህን ምን አደርጋቸዋለሁ? ሲጣላቸዋለሁ በሉ፣ ጣላቸዋለሁ። እግዚአብሔር የተመሰገነ ይሁን። ያንተ ድርሻ ምንድን ነው ነው የሚለው እግዚአብሔር፣ ቃሌን መስማትና ያልኩህን ማድረግ። ስለ ጠላቶችህ አትጨነቅ። ዘጸአት 23 ላይ ከቁጥር 20 ጀምሮ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም ምን አደርጋቸዋለሁ? አስጨንቃቸዋለሁ። ወገኖቼ፣ የኔና የእናንተ ድርሻ የእግዚአብሔርን ቃል መስማት፣ መታዘዝና መጠበቅ ነው። እኛ ቃሉን ከሰማን፣ ቃሉን ከታዘዝን፣ ቃሉን ከጠበቅን እኔ ራሴ ያለ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ። መልአኬ በፊትህ ይሄዳልና ወደ አሞራውያን፣ ወደ ኬጢያውያን፣ ወደ ፌርዛውያን፣ ወደ ከነዓናውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያን ያገባሃል፣ እኔም አጠፋቸዋለሁ። ጌታ ስሙ የተባረከ። እኔ ነኝ የማጠፋው፣ እኔ ነኝ የምጣላቸው፣ እኔ ነኝ የማጠፋልህ፣ እኔ ነኝ የማስጨንቅልህ። ለአማልክቶቻቸው አትስገድ፣ አታምልካቸውም፣ እንደ ስራቸውም አትስሩ። ነገር ግን ፈጽመህ አፍርሳቸው፣ ሐውልቶቻቸውንም ሰባብራቸው። እግዚአብሔር የተመሰገነ ይሁን። ለአማልክቶቻቸው አትስገድ፣ አታምልካቸውም፣ እንደ ስራቸውም አትስራ። ነገር ግን ፈጽመህ አፍርሳቸው፣ ሐውልቶቻቸውንም ሰባብራቸው፣ እንደ ስራቸው ምን አታድርግ፣ አትስራ። እግዚአብሔር የተመሰገነ ይሁን። የልጆችን room ስናዘጋጅ ከቅድስትና ከወንድሙ ጋር ብዙ መጽሐፍቶች ነበር order የተደረጉትና እነዛን መጽሐፍቶች ስንከፍታቸው ከግማሽ በላይ የግብረ ሰዶማውያን ባንዲራ አለባቸው። የልጆች ናቸው፣ የክርስቲያን መጽሐፍ ናቸው። በጣም ትንንሽ መጽሐፍት፣ ደሳስ የሚሉ መጽሐፍቶች ስትገልጠው rainbow አስመስለው የግብረ ሰዶማውያን ባንዲራ፣ ባንዲራ፣ ባንዲራ ከግማሽ በላይ የሚሆን። አሁን እያንዳንዱ ነገር ላይ ምንድን ነው እያደረጉ ያሉት? የግብረ ሰዶማውያንን ባንዲራ በጥቃቅኑ እየለጠፉ ነው ያሉት። በጥቃቅኑ እያስመሰሉ ምን እንድናደርገው ነው? እንድንለምደው። ልጆቻችን ምን እንዲያደርጉት? እንዲለምዱት፣ እንደ ስራቸው ምን እንድናደርግ፣ እንድንሰራ፣ it's okay የሚል ህይወት ውስጥ እንድንገባ ማለት ነው። ዛሬም ገብቼ ከእንደገና ደግሞ ቀስ ብዬ check እያንዳንዱ መጽሐፍ እየገለጽኩ ሳይ አሁንም አንዱ መጽሐፍ ላይ ያገኘ። እግዚአብሔር ይገስጽ። ቅድድ ቅድድ እንደ ስራቸው እንድንሰራ፣ እንድንለምደው፣ it's okay, simple እኮ ነች፣ ትንሽዬ እኮ ነች እንድንል። ልጆች በገለጡ ቁጥር ያዩታል፣ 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 ያዩታል። በኋላ ምን ይሆኑታል? ይለምዱታል። ህጻናት ልጆች ያሏችሁ ዩቲዩብ ላይ የሚያዩዋቸውን movie ዎች፣ ትንንሽ ህጻናት movie ዎችን ልብ ብላችሁ ተመልከቱ። የእነርሱ ባንዲራ ካለበት block አድርጉት፣ delete አድርጉ። የክርስቲያን ተብሎ ባንዲራቸውን እየሰቀሉላቸው ስራቸውን እየሰሩላቸው ነው ያሉት። መጽሐፍ ቅዱስ ግን ምን ይላል? ስራቸውን አትስሩ። በማስገባቸው ምድር የአማልክቶቻቸውን የጣዖቶቻቸውን የእነርሱን አይነት ስራ አትስሩ። ነገር ግን ፈጽመህ አፍርሳቸው፣ ሐውልቶቻቸውንም ምን አድርጋቸው? ሰባብራቸው።
መጽሐፍ ቅዱስ ላይ ትዝ ደስ ይለኛል። ሐዋርያቶች ወደ አንድ ከተማ ገቡና ጣዖታቸውን አፈራረሱና ብዙ ሰዎች ዳኑ፣ ብዙ አጋንንቶች ወጡ። ሰዎቹ ይጠቀሙበት የነበረውን የጥንቆላ መጽሐፍ አምጥተው አቃጠሉት ይላል። ዋጋው ስንት እንደሆነ ትዝ ይላችኋል? 50,000 ብር። የ brother ተሸጦ እኮ ለ church ይጠቅማል እኮ ይልሃል አንዳንዱ። ስትሸጠው ማን ነው የሚጠቀምበት? ወደ ጌታ ቤት ስትመጡ ካሴቶቻችሁ ሲዲ፣ የዘፈን ሲዲዎች፣ ካሴቶች ትዝ ይሏችኋል። ካሴት ነበር ድሮ እንደዚህ የሚጠቀለለው አይደለ? ምንድን ነው ያደረግነው? ብጥስጥስ አድርገን የጣልነው። ለሰው አልሰጠነው። ለሰው የማይሰጥ ነገር አለ። እኛን አስሮን የነበረውን ሰው ሰዎችን ይሰራችሁ ብለን እንዴት እንሰጣቸዋለን? ማቃጠል ነው። 50,000 ብር የሚሆን ነገር አቃጠሉት ይላል። አራሩ። እንደ በመካከላቸው እኮ አንድም ድሃ አልነበረም ነው የሚለው። ጌታ ስሙ ይባረክ። ከጣዖት ቤት በመጣ ነገር ቤተ ክርስቲያን አንገነባም። ከግብረ ሰዶማውያን ከነ ኃጢአታቸው ካሉ ሰዎች ከሚመጣ አስራትና በኩራት የቤተ ክርስቲያን ስራ አይሰራም። መጨከን አለብን። ማፍረስ ነው ያለብን። No ማለት ነው ያለብን። ብዙዎቹ member ኦቼ እንደሱ ናቸው፣ እንዴት አድርጌ እናገራቸዋለሁ ይላል። ትልልቅ እኮ mega ምናምን church ይዞ እኮ ነው። ኧረ brother፣ እኛ ሰባት ስምንት ይዘን አንቀበልም። ኢየሱስ ጌታ ነው። ለምን? የሰማይ አምላክ ነው የምናገለግለው። እርሱ ደግሞ ጠላቶቻችን ምን ያደርጋል? ያዋርዳል። አጋንንት ቀዳዳ ነው የሚፈልገው፣ መግቢያ ቦታ ነው የሚፈልገው። መጠንቀቅ አለብን። ሐውልቶቻቸውን ሰባብራቸው። ቁጥር 25፣ አምላካችሁንም እግዚአብሔርን ታመልኩታላችሁ፣ እርሱም ልብ በሉ እህልህን ውሃህን ይባርካል፣ በሽታንም ከመካከልህ ምን አደርጋለሁ ይላል፣ አርቃለሁ። እኛ እንደ እግዚአብሔር ሕግ፣ እንደ እግዚአብሔር ትእዛዝ፣ እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ሐሳብ ስንኖር በሽታ ራሱ ጠላት ሆኖ አይዋጋንም። እግዚአብሔር ምን ያደርገዋል? ያርቀዋል፣ ያርቀዋል። የታመሙ ሰዎች ሁሉ የእግዚአብሔርን ፍቃድ የማያደርጉ ናቸው እያልኩ አይደለም። የጻድቃን መከራቸው ብዙ ነው። እግዚአብሔር ግን ከስንቱ ያድናቸዋል? ከሁሉ ያድናቸዋል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን እያመለክን አንታመምም አይልም መጽሐፍ ቅዱስ። እንታመማለን። ብንታመምም ደግሞ ማን ይፈውሰናል? እግዚአብሔር ፈዋሻችን። እግዚአብሔር የተመሰገነ ይሁን። ስለዚህ አንተ እኔን ታመልከኛለህ፣ እኔን ታገለግለኛለህ፣ ለእኔ ትኖሪያለሽ፣ ለእኔ ትዘምሪያለሽ፣ እኔን ከፍ ከፍ ታደርጊያለሽ። እኔ ደግሞ አለ እህልና ውሃን እባርካለሁ፣ በሽታንም ከመካከልህ አርቃለሁ። ቁጥር 26፣ በምድርህም መካን ወይም የምትጨነግፍ አትሆንም፣ የዘመንህን ቁጥር እሞላዋለሁ። ሃሌሉያ። ይሄ ማለት ምን ማለት ነው? በአጭር አትቀጭም ማለት፣ በድንገተኛ ነገር አትሞትም፣ አትሞችም። ቁጥሩን እኔ እሞላዋለሁ አለ። ቁጥር 27፣ መፍራቴንም በፊትህ እሰዳለሁ፣ የምትሄድበትንም ሕዝብ ሁሉ አስደነግጣቸዋለሁ። ሃሌሉያ። ጠላቶችህንም ሁሉ በፊትህ ጀርባቸውን እንዲያዞሩ አደርጋለሁ። እግዚአብሔር የተባረከ ይሁን። የጠላቶችህን ጀርባ ይስጥህ የሚለው ምርቃት እንዴት ጥሩ ምርቃት! በቃ ጠላትህ ፈርቶ ይሽሽ ማለት። እግዚአብሔር ይባረክ። ጀርባቸውን እንዲሰጡ አደርጋቸዋለሁ፣ እንዲሸሹ አደርጋቸዋለሁ። ማስደንገጤን በአንተ ላይ አደርጋለሁ። እግዚአብሔር ይባረክ። በፊትህም ተርብ እሰዳለሁ፣ ኤዊያዊውንም ከነዓናዊውንም ኬጢያዊውንም ከፊትህ አባርራለሁ። ምድር ባድማ እንዳትሆን የምድር አራዊትም እንዳይበዙብህ በአንድ ዓመት ከፊታችሁ አላባርራቸውም። ነገር ግን እስክትበዛ ምድርንም እስክትወርሱ ድረስ በጥቂት በጥቂት አባርራቸዋለሁ። ድንበርህንም ከኤርትራ ባህር እስከ ፍልስጤም ባህር ከምድረ በዳም እስከ ወንዙ ድረስ አደርጋለሁ። በምድር የሚኖሩትን በእጅህ እጥላለሁ፣ ከፊትህም ታባርራቸዋል። ከእነርሱና ከአማልክቶቻቸው ጋር ቃል ኪዳን አታድርግ። አማልክቶቻቸውንም ብታመልክ ወጥመድ ይሆኑብሃል። እኔን እንድትበድል እንዳያደርጉህ በአገርህ ምን አያደርጉ አይቀመጡ። ታስታውሳላችሁ፣ ንጉሥ ሰለሞን በእንግዶች ሴቶች ፍቅር ተነደፈ ይላል። እግዚአብሔር ሕዝቡ እስራኤላውያን ከሌላ ዘር ጋር እንዲጋቡ አይፈልግም። ለምንድን ነው? ልብህን ያዘነብሉታል ነው የሚለው።
ሰለሞን ግን it's okay እኔ ጥበበኛ ነኝ ብሎ ከሌሎች ሴቶች አገባና የሰለሞንን ልብ ወደ ጣዖቶቻቸው አዘነበሉት ይላል። ንጉሥ ሰለሞን የዳዊት ልጅ። እያችሁ፣ እግዚአብሔር ተው ያለንን ሳንተው ስንቀር ጥቂት በጥቂት እየሸረሸረን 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 መጨረሻ ላይ ከእግዚአብሔር መንገድ ያወጣናል ማለት ነው። እግዚአብሔር ተው፣ በከተማ አታስቀምጣቸው፣ አትጋባ፣ እንዲህ አታድርግ ሲል እግዚአብሔር ስለሚያውቅ ነው። ስለዚህ እግዚአብሔር ጠላቶቻችንን ያዋርዳቸዋል፣ አቅም ያሳጣቸዋል፣ ጉልበት ያሳጣቸዋል። እግዚአብሔር ራሱ ከእነርሱ ጋር ይጣላል። እግዚአብሔር የተመሰገነ ይሁን። ታስታውሳላችሁ ትንቢተ ዳንኤል ምዕራፍ 6 ላይ ዳንኤል ንጹሕ ነበር። የእግዚአብሔርን ሀሳብና ፍቃድ ነው የሚያገለግለው እና እግዚአብሔር ሞገስ እየሰጠው ሞገስ እየሰጠው ሞገስ እየሰጠው መጣ። እግዚአብሔር ክብሩን በሱ ላይ እየጨመረ መጣ እና በ120 አለቆች ላይ ዋና ሊያደርገው ንጉሱ አሰበ ይላል። አብረውት ያሉ ሰዎች ግን ቀኑበት ይላል በዳንኤል ላይ እና ሰበብ ይፈልጉበት ጀመር። ሰበብ ሲፈልጉ ምንም አላገኙበት። ካርኔውን ቢያዩ የዳንኤል ካርኔ ንጹሕ ነው። ቤቱን ቢመለከቱ ምንም ነገር የለም። ይህን ሰውዬ ምን እናድርግ አሉ። አይ በአምላኩ ሕግ ካልሆነ በስተቀር አናገኘውም አሉ። እነዚህ ሰዎች ያልገባቸው ነገር ሰው በአምላክ ሕግ ከመጣብህ ሕጉ ባለቤት አለው። ከማን ጋር ነው የሚጣሉት ማለት ነው? ከሕጉ ባለቤት ከእግዚአብሔር ጋር ነው የሚጣሉት። ስለዚህ በአምላኩ ሕግ እንምጣበት አሉና ተመካክረው አደረጉ። ለ30 ቀን ንጉሥ ሆይ ከአንተ ውጭ ማንም ሰው እንዳይጸልይ አሉት። በጣም ጥሩ ነው አለ ንጉሱ። እኔ ከጸለይኩ ምን ችግር አለ አለ። ከዛ በኋላ ትእዛዙ ታወጀና በፋርስና በሜዶንስ ሕግ ታትሞ ተለጠፈ። ዳንኤል ሲወጣ ሕጉን አነበበው ይላል። ለ30 ቀን ወደ ሰውም ወደ አማልክትም ሲጸልይ የተገኘ ሰው በአንበሳ ጉድጓድ ይጣላል። ስለዚህ ዳንኤል ሙያ በልብ ነው። 30 ቀን ምን አላት? እግዚአብሔር ደግሞ የሚያየው ልብን ነው። የምን መንበርከክ ነው? ወደ አንበሳ ጉድጓድ ከመጣል ተመሳስሎ መኖር ይሻላል ብሎ መቆየት ይችላል። No አለ። እኔ ለአምላኬ ለእግዚአብሔር ያስለመድኩትን ነገር አላስቀርበት። መስኮቶቹን ድሮ ያደርግ እንደነበረው ከፍቶ በእግዚአብሔር ፊት በጉልበቱ ሶስት ጊዜ ጸለየ፣ አመሰገነም ይላል። አዩት፣ ደስ አላቸው። ከዛ በኋላ ሄዱና ለንጉሱ ነገሩት። ንጉሱም አዘነ ይላል። ፀሐይ እስክትገባ ድረስ ሊያድነው ሞከረ ይላል። በኋላ ግን እንዲህ አሉት፣ ንጉሥ ሆይ ይሄ ሕግ እኮ ያንተ ሕግ አይደለም፣ የፋርስና የሜዶንስ ሕግ ነው፣ ለአንተም ለራስህ ያሰጋሃል አሉ። ምን ላድርግ ታዲያ አላቸው። መጣል ነው እንግዲህ አምጡት አለ። ዳንኤልን አመጡና ወረወሩት። ዳንኤል ሆይ አለ፣ ሁልጊዜ የምታመልከው አምላክህ ከአንበሶቹ አፍ ያድንህ። እንግዲህ እኔ ምን አደርጋለሁ? አልቻልኩም ማዳን አለ። ወረወሩ። ማህተሙ ታተመ፣ ሁሉ ነገር ተስተካከለና እነሱም ፌሽታቸውን ሊያደርጉ፣ ንጉሱም ደግሞ ወደ እንቅልፉ ሄደ። ንጉሱ መተኛት አልቻለም። እነሱ ይደሰታሉ፣ እነሱ ይሮጣሉ፣ እነሱ ይሯሯጣሉ፣ ደስ ብሏቸው። በኋላ ግን ንጉሱ መጣና ንጉሱ ወደ ዳንኤል ወደ አንበሶች ጉድጓድ መጥቶ የልዑል አምላክ ባሪያ ዳንኤል ሆይ በውኑ የምታመልከው አምላክ ሁልጊዜ የምትሰግድለት አምላክ ከአንበሶቹ አፍ ሊያድንህ ችሏልን? አለው። እንዴት አይነት እምነት ነው! የተራበ አንበሳው ሲጣል ያየ ንጉስ መጥቶ ዳንኤልን ጠራ። ንጉሥ ሆይ 1000 ዓመት ንገስ አለው። በፊቱ ቅንነት ተገኝቶብኛል፣ አንተንም አልበደልኩም። አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ አልጎዱኝም አለው። በዚህን ጊዜ አስቸኮለ ይላል፣ አውጡታል። ዳንኤልን ከጉድጓድ ውስጥ አውጡት ከአንበሶች። ዳንኤልን የከሰሱትን ቤተሰቦቻቸው ሳይቀሩ ልጆቻቸው ሳይቀሩ ወደ አንበሳ ጉድጓድ ውስጥ ተጣሉ። አንበሶቹም በአየር ላይ ገና ሳሉ ምን አደረጓቸው ይላል? ሰባበሯቸው ይላል። ምክንያቱም አንበሳ ከተራበ ያገኘውን ነው የሚበላው፣ ይበላል። ወረወሩት፣ በሏቸው። ጠላቶችህን እግዚአብሔር ምን ያደርጋል? ያዋርዳል። የእኛ ድርሻ ምንድን ነው? እንደ እግዚአብሔር ቃል መኖር፣ እንደ እግዚአብሔር ቃል መመላለስ፣ የጠላትን ሐሳብ አለመተባበር፣ ነገሮቻቸውን ማጥፋት። እግዚአብሔር ግን ጠላቶቻችንን ያዋርዳቸዋል። ዳንኤልን የከሰሱት ሁሉ ወደ አንበሳ ጉድጓድ ተጣሉና ሞቱ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ቃል ስንሰማ፣ ስንታዘዝና ስንጠብቅ እግዚአብሔር ጠላቶቻችንን ያዋርዳቸዋል። ታስታውሳላችሁ፣ መጽሐፍ አስቴር ላይም አይደለም መርዶክዮስ ሐማ የአጋጉ ልጅ የሐማዳቱ ልጅ ሐማ በተሾመ ጊዜ ሁሉ ሰው እንዲሰግድለት ተብሏል። ሁሉ ሰው ስለጥ እያለ ይሰግድለታል። መርዶክዮስ ግን ያለመነሳትና ያለመናወጥ ይቆማል። ለምን? ስግደት የሚገባው ለማን እንደሆነ ስለሚያውቅ። ለሰው መስገድ አልቻለም። ለእግዚአብሔር ነው የምሰግደዋል። ከዛ በኋላ አንተ አትሰግድም እንዴ? አይ እኔ አልሰግድም። ምናዊ ነህ? ዕብራዊ ነኝ። ሄዱና ለሐማ ነገሩት። ምን እንደሚያደርገው ሊያዩ ነገሩት ይላል። እንዴት እንደሆነ የሐማን ነገር የመርዶክዮስን ነገር ያዩ ዘንድ ለሐማ ነገሩት ይላል። ከዛ በኋላ ሐማ ሲሰማ ሲረጅ ያየዋለሁ፣ እንዴት ነው ለእኔ የማይሰግደው ብሎ ሲያየው መርዶክዮስ እውነትም ያለመነሳት ያለመናወጥ ጸንቶ ነው የሚቆመው። ምናዊ ነው? አይሁዳዊ ነው። አይ እሱም ብቻማ አላጠፋም፣ በ127 ሀገር ያሉትን ዝርያዎቹን ሁሉ አጠፋለሁ። ከዛ ለንጉሱ ገባና እንዲህም ያህል ወርቅ አስገባልሃለሁ አለው። ሁሉ ነገር ለአንተ ተሰጥቷል፣ የፈለግከውን አድርጋለሁ። በ127 ሀገር የሚኖሩ አይሁዳውያን በአንድ ቀን እንዲገደሉ አዋጅ ተጻፈ። መርዶክዮስ የእግዚአብሔርን ፍቃድና ሐሳብ የሚያስቀድም ሰው ነው። Even ንግስቲቷን አስቴርን እንኳን ዕብራዊነቷን እንዳትነግር ነግሮ በእግዚአብሔር ፍቃድና ሐሳብ ነው ያሳደጋት። መጨረሻ ላይ ምንድን ነው ያለችው? ለ3 ቀን ጾሙልኝ አለች፣ ጸልዩልኝ። 30 ቀን ነው ያለ ሕግም ቢሆን እገባለሁ አለች። ገባች። የንጉሱ ወርቅ ተዘረጋላት። መጨረሻ ላይ ሐማ ተጋበዘ፣ ደስ አለው። በጣም ደስ ብሎኛል አለ ለሚስቱና ለዞሳራ ለአማካሪዎቹ ገብቶ በጣም ደስ ብሎኛል ዛሬ ምንድን ነው ንግስቲቱ ከንጉሱ ጋር ከእኔ ውጪ ማንንም አልጠራችም አለ። ግን ምን ዋጋ አለው አለ። ምን ሆነሃል አሉት። ተመልከቱ፣ ያ ሁሉ በ127 ሀገር ያለ ሰው እየሰገደለት የአንዱ የመርዶክዮስ አለመስገድ ናላውን አዙሮታል። ዘንድሮም የአጋንንትን ናላ እንድናዞር እግዚአብሔር ይርዳን። ባለመመሳሰል፣ በመለየት፣ የእግዚአብሔርን ፍቃድና ሐሳብ በማድረግ በቃ ግራ እንድናጋባው እግዚአብሔር ይርዳን። አሉ የእግዚአብሔር ሰዎች የሚያስጨንቁኝ ብሎ እንዲናገር እግዚአብሔር ለእርሱ ለእግዚአብሔር ምልክቶች አድርጎ ያቆመን። ጨነቀው ሐማ፣ ምን ዋጋ አለው? መርዶክዮስ ያለመነሳትና ያለመናወጥ በንጉሱ በር ተቀምጦ ካየሁት ይሄ ሁሉ ክብር ለምኔ ነው አለ። ታዲያ ምን እናድርግ አሉት። ማድረግ የሚሻለውን ነገር ለምን ስድስት ክንድ የሆነ እንጨት አዘጋጅተህ ለምን ለንጉሱ ነግረህ መርዶክዮስን አትሰቅለውም አሉት። ይሄ ጥሩ ሀሳብ ነው። እንጨት አዘጋጁ። ሌሊቱ ሙሉ እንቅልፍ አጣ። እንጨት ሲቀጠቅጧል። እነሱ እንጨት ሲቀጠቅጡ እግዚአብሔር ደግሞ ስሙ ሳይጠቀስ በመጽሐፍ አስቴር ውስጥ ንጉሱን እንቅልፍ ከልክሎታል። ወደ መዛግብት ገብቶ መጽሐፍ ያገላብጣል። እስቲ ግለጡ አለ። ሲገለጥ መርዶክዮስ የሚለው ቆለጭ ብሎ ወጣ። በንጉሱ በር ለሚቀመጠው ለአይሁዳዊ መርዶክዮስ መንግስቴን ከመፈንቅለ መንግስት ያዳነ ምን አድርገንለታል አለ። ሐማ ቤት እኮ ስለ መርዶክዮስ ነው የሚዶለተው። ንጉሱ ቤት ደግሞ ለመርዶክዮስ ምን አድርገንለታል የሚል ትእዛዝ ወጥቷል። ምንም አላደረግንለትም። ተመልከቱ፣ ሐማ መርዶክዮስን ለማሰቀል ያለ ሰዓቱ ነው የመጣው። እርሱ ያለ ሰዓቱ ነው የመጣው። እግዚአብሔር ግን በሰዓቱ ነው ያመጣው። ጌታ ስሙ የተባለ በአዳራሽ ውስጥ ማን አለ ሲል ገባ ሲሉ እንዴ ሐማ መጥቷል አሉ። ሐማ ጥሩልኝ። ሐማ እንጨቱን አስቀምጦ ምንድን ነው አሉ። ንጉሥ ያከብረው ዘንድ ለሚወደው ሰው ምን ይደረግለታል አሉ። ሐማ ሲመለከት ቀለበቱ እጁ ላይ ነው ያለው። ንጉሱ ከኔ በስተቀር ማንን ያከብራል አለ። ንጉስ ሊያከብረው ለወደደው ሰው ይሄ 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 ይደረግ፣ በንጉሱ ፈረስ ይምጣ፣ በንጉሱ ዋነኛ፣ ልብ በሉ እዚህ ጋር፣ ዋነኛ ሰው ይሰጠዋል። የንጉስ ዋነኛ ሰው ማን? ሐማ እኮ ነው። በራሱ ላይ ነው ትንቢት የተናገረው። በንጉስ ዋነኛ ህዝብ ይሰጠዋል። በል እንግዲህ ያለው አሁን እንደተናገርከው በንጉሱ በር ለሚቀመጠው ለአይሁዳዊው መርዶክዮስ እንዲሁ አድርግለት። እንደ እግዚአብሔር ቃል ስንኖር፣ እንደ እግዚአብሔር ሐሳብ ስንኖር እግዚአብሔር ጠላቶቻችንን ምን ያደርጋቸዋል? እስቲ ያዋርዳቸዋል በሉ። ያዋርዳቸዋል። ምንም ከጠላቶቻችን ጋር መታገል አያስፈልገንም። ምንም ከጠላቶቻችን ጋር መፋጠጥ አያስፈልገንም። እኛ ድርሻችን እንደ እግዚአብሔር ፍቃድና ሐሳብ መኖር ብቻ ነው። እርሱ ራሱ ያዋርዳቸዋል። መርዶክዮስ እዛ ነው ያለው። ምንም የሚያውቀው ነገር የለም። እንጨት እንደተዘጋጀለት አያውቅ። ክብር እንደተዘጋጀለት አያውቅ።
ሐማ መጣ፣ ሁሉን ነገር ይዞ ተነሳ። ምንድን ነው? ንጉሥ ያከብረው ዘንድ ለሚወደው እንዲህ ይደረግለታል። ምንድን ነው የሚደረግ? አልበስ፣ ካባ ለበሰ፣ በንጉሱ ፈረስ ላይ አስቀምጦት በከተማ ውስጥ እያዞረ ንጉሥ ያከብረው ዘንድ ለሚወደው ለማ? ለአይሁዳዊ መርዶክዮስ እንዲህ ይደረግለታል እያለ እያዞረ። ወገኖቼ፣ የተነሱብንን የሚያዋርድ እግዚአብሔር ነው። የጠላትን ስራ የሚያፈርስ እግዚአብሔር ነው። ብዙ ጊዜ መጋደላችን ከስጋና ከደም ጋር አይደለም። ትክክል። ግን አጋንንት በመንፈስ አይደለም የሚመጣው፣ በስጋና በደም ተገልጦ ነው የሚመጣው። እጃቸውን በአፋቸው ላይ የሚያስጭነው እኮ እግዚአብሔር ነው። ሞትህን ሲጠባበቁ በህይወት እያኖረ፣ አለቀላት ሲሉ እያሳመረ እግዚአብሔር ክብሩን ይገልጣል። ስለዚህ እግዚአብሔር አይሁዳዊ መርዶክዮስን አከበረው። የሚገርማቸው አይሁዳዊ መርዶክዮስ በፈረስ ወደ ንጉሱ በር ሲመለስ ሐማ ይላል መጽሐፍ ቅዱሳችሁ መጽሐፍ አስቴር ላይ ስትመለከቱ ተከናንቦ፣ ሰው እንዳያየው ተከናንቦ፣ ፊት እኮ ተገላልጦ ነው የሚሄደው። አሁን ግን ተከናንቦ ተደባብቆ ወደ ቤቱ ሄደ። ገባና ነገራችሁ ነው አላችሁ። ትናንት ከኔ ጋር የተማከርሽ ሁሉ ነይ፣ እንዲህ ሆናል፣ ጉድ ሆናል አሉ። እንዴ፣ ይሄ መርዶክዮስ የምትለው ሰው አይሁዳዊ ነው እንዲህ አሉት። አዎ አይሁዳዊ ነው። አይሁዳዊማ ከሆነ በቃ በፊቱ መውደቅ እንደጀመር ፈጽመህ ትወድቃለህ እንጂ አታሸንፍም። ክብር ለንጉሱ። ለምንድን ነው አይሁዳዊ ስለሆነ በፊቱ የተሸነፈለት? የእግዚአብሔርን ቃል ይሰማሉ፣ የእግዚአብሔርን ቃል ይታዘዛሉ፣ የእግዚአብሔርን ቃል ይጠብቃሉ። የሚገርማችሁ vice versa ሲሆን፣ ሳይታዘዙ ሳይጠብቁ ሲቀሩ ግን ተርብ ነው እግዚአብሔር ራሱ የሚሰድባቸው። ሊረዳቸው የሰጠው መንፈስ ራሱ ጠላት ይሆንባቸዋል። ወገኖቼ፣ የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ቃል ስንታዘዝ እግዚአብሔር ራሱ ጠላቶቻችንን ያዋርዳቸዋል። በመግባታችን ብሩክ፣ በመውጣታችንም ብሩክ። Bankruptcy በእኛ ዘንድ አይሰራም ማለት ነው። ከሰሩ የሚባል ነገር አይሰራም። እግዚአብሔር የተመሰገነ። ጀምረው ነበር አቃታቸው የሚባል ነገር በእኛ ዘንድ አይሰማም። በመግባታችን ብሩክ፣ በመውጣታችን ብሩክ እንሆናለን። ጠላቶቻችንን እግዚአብሔር ራሱ ምን ያደርጋቸዋል? ያዋርዳቸዋል። እንጸልያለን።